የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሆነ መልሳቸው? أتشفع في حد من حدود الله። ተቆጡ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ ህግ፣ በአላህ ድንበር፣ በአላህ ቅጣት ላይ አማላጅ ሆነ መጣ። እንዴት በአላህ ህግ ላይ በአላህ ቅጣት ላይ አማላጅ ሆነ ትመጣለህ? አሉት ነቢ ሰለላሁ ዐለይሂ ወሰለም። በዛም ብቻ አላበቁም ነቢ ሰለላሁ ዐለይሂ ወሰለም። ثم قام فاختطب፣ ተነሱና ነቢ ሰለላሁ ዐለይሂ ወሰለም ህዝቡን ሰብስበው ኹጥባ አደረጉ፣ ምክር ሰጡ ማለት ነው። فقال ምን አሉ? إنما أهلك الذين من قبلكم፣ ከእናንተ በፊት የነበሩትን ሰዎች የሁዲዎችን፣ ነሳራዎችን ለጥፋት ከዳረጋቸው ነገር መካከል አንዱ ለጥፋት የዳረጋቸው ምንድን ነው? እሱ أنهم እነሱ እኮ كانوا ነበሩ إذا سرق فيهم الشريف የታላቅ ሰው ክብር ያለው የተከበረ ሰው ባለስልጣን የመሳሰለው ሲሰርቅ በመካከላቸው ሲሰርቅ تركوه ይቅርታ አድርገው ያልፉታል። وإذا سرق فيهم الضعيف ዘመድ የሌለው ደካማ የሆነ ስልጣን የሌለው ሀብት ንብረት የሌለው ዘር የሌለው ተራ ተራ ሰው ሲሆን እያመጡ ሀድ ያቆሙበታል። ስለዚህ ሸሪዓን የህጋቸውን ተግባራዊ የሚያደርጉት በማን ላይ ነው? በደሃው በምስኪኑ ላይ ነው። ምስኪኑ ሲሰርቅ ይቀጡታል። ሀብታሙ ባለስልጣኑ ትልቅ ጎሳ ቤተሰብ የሆነ ሲሰርቅ ደግሞ ተረኩሁ ይተውታል።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ عمدة الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ኪታቡ አልሑዱድ ጀምረናል። በኪታብ አልሑዱድ ዛሬ የምንመለከተው ሐዲሱ ዓኢሻ ረዲየላሁ ዐንሃ 381ኛ ሐዲስ ነው። ይሄ ሐዲስ ወይም ይሄ ርዕስ የሚመለከተው አላህ ስብሓነሁ ወተዓላ በደነገገው ህግ ላይ ወይም የአላህ ህግ ተፈጻሚ እንዳይሆን አማላጅነትን መጠቀም የተከለከለ መሆኑንና መወገዝ ያለበት ተግባር እንደሆነ የሚጠቁመውን ርዕስ ይሆናል የምንመለከተው። ወይም በሌላ አባባል አንድ ሰው ከሰው ዕቃ እየተዋሰ ሳይጠፋበት ጠፋብኝ ወይም ሳይበላሽበት ተበላሸብኝ ብሎ የሰዎችን ንብረት ዝም ብሎ የሚያስቀር ማለት ነው። ህጉ ምንድን ነው የሚለውና እንዲሁም የአላህ ስብሓነሁ ወተዓላ ህግ ሸሪዓ በግለሰቦች ላይ ተፈጻሚ እንዳይሆን አማላጅ መሆን ከባድ ወንጀልና የተከለከለ መሆኑን ነው የምንመለከተው በዚህ ርዕስ ማለት ነው። عن عائشة رضي الله عنها أن قريشا أهمهم شأن المخزومية التي سرقت، فقالوا من يكلم فيها رسول الله صلى الله عليه وسلم؟ فقالوا ومن يجترئ عليه إلا أسامة بن زيد حب رسول الله صلى الله عليه وسلم. فكلمه أسامة فقال أتشفع في حد من حدود الله؟ ثم قام فاختطب فقال إنما أهلك الذين من قبلكم أنهم كانوا إذا سرق فيهم الشريف تركوه، وإذا سرق فيهم الضعيف أقاموا عليه الحد. ويم الله لو أن فاطمة بنت محمد سرقت لقطعت يدها. وفي لفظ قالت كانت امرأة تستعير المتاع وتجحده، فأمر النبي صلى الله عليه وسلم بقطع يدها. በዚህ ሐዲስ ላይ ከእናታችን ዓኢሻ ረዲየላሁ ዐንሃ በተዘገበ ሐዲስ አነ ቁረይሸን ቁረይሾች የመካ ላይ የታወቁ ጎሳዎች ናቸው። ቁረይሾች የነቢ ሰለላሁ ዐለይሂ ወሰለም ጎሳም እንደዚሁ ማለት ነው። እነዚህ ቁረይሾች አሀመሁም በጣም አስጨነቃቸው። ሸእኑል መኽዙሚያ በኒ መኽዙም የሚባሉት የቁረይሽ አንዱና ዋናው ጎሳዎች ናቸው። በጣም የታወቁ ክብር ያላቸው፣ እንዲያውም ቁረይሽ ሲነሳ እነሱ በዋናነት የሚታወቁ ናቸው ማለት ነው። እና እሷ ከዚህ ጎሳ የሆነች ክብር ያላት የታወቀች ሴትዮ ጉዳይ አስጨነቃቸው። ለምንድን ያስጨነቃቸው? አለቲ ሰረቀት፣ ምክንያቱም ሰረቀች፣ በመስረቋ ምክንያት ማለት ነው። ከሰረቀች ከተያዘች ለፍርድ ከቀረበች በኋላ ምንም አይነት መፍትሄ የለውም የሸሪዓ ህግ ተግባራዊ ከመሆን ውጪ ማለት ነው። ስለዚህ እሷ በዚህ የተከበረ ጎሳ ውስጥ ሆና ሰረቀች ማለት በዛን ጊዜ እገሊት የምትባሏ ከገሌ ጎሳ ሰርቃ እጇ ተቆረጠ ነው የሚባለው ማለት ነው። እሷ ብቻ ሳትሆን ዘመዶቿ፣ ጎሷ በጠቅላላ ማፈሪያ ነው የሚሆነው ማለት ነው በሷ። ስለዚህ አስጨነቃቸው በጣም እጇ መቆረጡ ማለት ነው። ፈቃሉ ከዛ ተነጋገሩና ምን አሉ? መን ዩከሊሙ ፊሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ማን ይሆን እስቲ ነቢዩን ሰለላሁ ዐለይሂ ወሰለም የሚያናግርልን አማላጅ ሆኖ ይቅርታ ይደረግላት እለፏት ለአሁን ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ እንዲያደርጉላት የሚጠይቅ ማን አለ አሉ። ፈቃሉ ከዛ ሲነጋገሩ ምን አሉ? ወመን የጅተሪኡ ዐለይሂ ኢላ ኡሳመት ብኑ ዘይድ፣ ኡሳማ እብኑ ዘይድ የዘይድ ብን ሓሪታ ነቢዩ ሰለላሁ ዐለይሂ ወሰለም ከባርነት ነፃ ያደረጉት ታላቅ ሰሓቢይ ነው ረዲየላሁ ዐንሁ። ኡሳማ ደግሞ የዘይድ ብን ሓሪታ ልጅ ነው። ዘይድ እንደሚታወቀው ነቢ ሰለላሁ ዐለይሂ ወሰለም ነፃ ካረጉት በኋላ even ዘይድ ብኑ ሙሐመድ በመባል ነበር የሚታወቀው። የሙሐመድ ልጅ በመባል የእሳቸው ልጅ እንደሆነ ተደርጎ ይጠራ ነበረ ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ህግ እስከሚሽረው ድረስ ማለት ነው። ሰዎች ከባርነት ነፃ ስለተደረጉ ብቻ አባታቸው ሊሻር አይገባም፣ ስለዚህ በአባታቸው ስም ጥሯቸው በማለት አላህ እስከሚከለክል ድረስ ከባሪያ ነፃ የተደረጉ ሰዎች የባሪያ ነፃ ያደረጋቸው ሰው እንደ አባታቸው ተቆጥሮ የእሱ ልጅ እንደሆኑ ነው የሚጠሩት ማለት ነው በሱ ስም። እና ዘይድ ኡሳማ የሚባል ልጅ አለው። ኡሳመት ብን ዘይድ። ኡሳማ በጣም በጣም ጀግና የሆነ የታወቀ የሆነ ወጣት ነው። ከወጣት ሰሓባዎች መካከል አንዱ ነው። በወጣትነቱ ነቢዩ ሰለላሁ ዐለይሂ ወሰለም የጦር መሪ አድርገው የሾሙትና አዝማች ሆኖ የሄደ ነው ማለት ነው። ኡሳመት ብን ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም ከሚወደዱ ሰዎች መካከል አንዱ ነው። እሱና አባቱም ዘይድ ብን ሓሪታና ኡሳመት ብን ዘይድ አባትና ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደዱ ከመሆናቸው ምን ይባላሉ? ኡሳማ ሕቡ ረሱልላሂ ሰለላሁ ዐለይሂ ወሰለም ወብኑ ሕቢሂ ይባላል። የነቢዩ ሰለላሁ ዐለይሂ ወሰለም እጅግ ተወዳጅ የሆነና የተወዳጅ ልጅ ነው ለነቢ ሰለላሁ ዐለይሂ ወሰለም፣ አባቱም ልጁም ማለት ነው። ስለዚህ ምን አሉ? ማን ይሁን ነቢ ሰለላሁ ዐለይሂ ወሰለም የሚያናግረው ሲባል ማን ደፍሮ እሳቸውን ሊያናግር ይችላል ከኡሳማ በስተቀር አሉ። ኡሳመት ብን ዘይድ ብቻ ነው ነቢ ሰለላሁ ዐለይሂ ወሰለም ሊያናግር የሚችለው። ለምን? ሕቡ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ እሳቸውን በጣም የሚወዱት የሆነ ሰው ነው። ስለዚህ እሱን እንላከው አሉና ተነጋግረው ይቅርታ እንዲደረግላት ኡሳማን አናግርልን ብለው ወደ ነቢ ሰለላሁ ዐለይሂ ወሰለም ላኩት። ፈከለመሁ ኡሳማ፣ ኡሳማ መጣና ነቢዩን ሰለላሁ ዐለይሂ ወሰለም አናገራቸው። ያው እንዲህ ተፈጥሯል፣ እንዲህ ነው ያለበት ደረጃ ነው፣ ስለዚህ ይቅርታ ቢያደርጉላትስ የሚል ጥያቄ አቀረበ። ፈቃለ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሆነ መልሳቸው? አተሽፈዑ ፊ ሐድ ሚን ሑዱድላህ። ተቆጡ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ ህግ፣ በአላህ ድንበር፣ በአላህ ቅጣት ላይ አማላጅ ሆነ መጣ። እንዴት በአላህ ህግ ላይ በአላህ ቅጣት ላይ አማላጅ ሆነ ትመጣለህ? አሉት ነቢ ሰለላሁ ዐለይሂ ወሰለም። በዛም ብቻ አላበቁም ነቢ ሰለላሁ ዐለይሂ ወሰለም። ثم قام فاختطب፣ ተነሱና ነቢ ሰለላሁ ዐለይሂ ወሰለም ህዝቡን ሰብስበው ኹጥባ አደረጉ፣ ምክር ሰጡ ማለት ነው። ፈቃለ ምን አሉ? ኢነማ አህለከ አለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩትን ሰዎች ይሁዲዎችን፣ ነሳራዎችን ለጥፋት ከዳረጋቸው ነገር መካከል አንዱ ለጥፋት የዳረጋቸው ምንድነው? እሱ አነሁም እነሱ እኮ ካኑ ነበሩ ኢዛ ሰረቀ ፊህም ሸሪፉ፣ የታላቅ ሰው ክብር ያለው የተከበረ ሰው ባለስልጣን የመሳሰለው ሲሰርቅ በመካከላቸው ሲሰርቅ ተረኩሁ ይቅርታ አድርገው ያልፉታል። ወኢዛ ሰረቀ ፊህም ደዒፍ፣ ዘመድ የሌለው ደካማ የሆነ ስልጣን የሌለው ሀብት ንብረት የሌለው ዘር የሌለው ተራ ተራ ሰው ሲሆን እያመጡ ሐድ ያቆሙበታል። ስለዚህ ሸሪዓን የህጋቸውን ተግባራዊ የሚያደርጉት በማን ላይ ነው? በደሃው በሚስኪኑ ላይ ነው። ምስኪኑ ሲሰርቅ ይቀጡታል። ሀብታሙ ባለስልጣኑ ትልቅ ጎሳ ቤተሰብ የሆነ ሲሰርቅ ደግሞ تركوه ይተውታል። وإذا سرق فيهم الضعيف أقاموا عليه الحد ቅጣቱን ተፈጻሚ ያደርጋሉ በሱ ላይ አሉ። ويم الله አሉ። ويم الله መሐላ ነው፣ በአላህ እምላለሁ እንደማለት ነው። وأيم الله ም ተብሏል፣ وإيم الله ም ተብሏል። ويم الله لو أن فاطمة بنت محمد እንኳን እሷ መኽዙምያ የሆነችው አይደለችም፣ ፋጢማ ነቢ ስ ላ ሰለም ዘንድ እጅግ ተወዳጅ የሆነች ልጃቸውም ከልጆቻቸው መካከል በጣም የተወዳጅ የሆነች ማለት ፋጢማ ነች። በሁሉ ነገሯ ደግሞ ነቢ ስ ላ ሰለም የምትመስል ማለት ነው። لو أن فاطمة بنت محمد የሙሐመድ ልጅ ፋጢማ እንኳን ብትሆን سرقت የሰረቀችው እሷ እንኳን ብትሆን لقطعت يدها እሷን እጇን ከመቁረጥ ወደ ኋላ አልልም፣ እቆርጣት ነበር እሷን ብትሆን አታረገውም እንጂ ለማለት ነው። لو أن فاطمة بنت محمد سرقت አታረገውም እንጂ ፋጢማ የኔ ልጅ ማለት ነው እኮ የኔ ልጅ እንደማለት ነው። የሙሐመድ ልጅ ፋጢማ እንኳን ብትሰርቅ እጇን ቆርጣታለሁ። የታላቅ ልጅ፣ የታናሽ ልጅ፣ የሀብታም ልጅ፣ የባለስልጣን ልጅ የሚባል የለም በሸሪዓ ማለት ነው። لقطعت يدها። وفي لفظ በሌላ ዘገባ ላይ ደግሞ አይሻ رضي الله عنها በሌላ ዘገባ በተላለፈው መሰረት كانت امرأة ይህቺ ሴት ምን ነበረች? تستعير المتاع። እንግዲህ እንደሚታወቀው በሸሪዓ በጣም ትኩረት የተሰጠው ጉዳይ ነው። ሙስሊሞች ጎረቤት ሆነው አብረው የሚኗኗሩ ሆነው እቃ መዋዋስ በሸሪዓ ትኩረት ተሰጥቶታል። ስለዚህ መከልከል አይቻልም። እቃ መጠቃቀሚያ እቃዎችን ሰዎች ለውሰት ለመዋስ ከመጡ መከልከል አይቻልም፣ ኢላ ሰዎቹ በጥፋት የታወቁ ካልሆኑ በስተቀር ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ ወየምነዑነ ልማዑን الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون ወየውላቸው የተባሉ እነሱ ናቸው። መጠቃቀሚያ እቃዎችን የሚከለክሉ ማለት ነው። ጎረቤት ከጎረቤት ጋር ነው። ችግር ካለ የሚደራረሱት እነሱ ናቸው ቅድሚያ ከሁሉም በፊት በማንኛውም ጉዳይ ላይ። እዚህ እቃ ደግሞ አንዱ ጎረቤት የሌለውን እቃ ሌላኛው መዋስ ይሄ በጣም የተለመደ እና ሸሪዓ በጣም የሚገፋፋበት። ስለዚህ እቃ እያላቸው ለትውስ ሲጠየቁ እምቢ የሚሉ የሚከለክሉ ሰዎች ወየውላቸው እየተባለ ነው። የዚህን ያህል ቦታ ያለው ነው ማለት በሸሪዓ። ታዲያ ይሄ ከሆነ ትውስት ምንድን ነው? አስለን አንድ ሰው በእምነት ለመተባበር ኸይር ለመስራት ከአላህ አጅር ለማግኘት ብሎ የሚሰጠው ነገር ነው። ይህ ሰው ደግሞ እቃ ካዋሰ የሆነ ነገር ካዋሰ ሰውየው ከተጠቀመ በኋላ ምን ማድረግ አለበት? ጀዛኩሙላህ ኸይር አላህ ያክብራችሁ ብሎ ዱዓ አድርጎ መመለስ ሲገባው እቃውን ማስቀረት፣ ካስቀረ በኋላ ጠፋብኝ፣ የለም ተሰበረ፣ የት እንዳረግኩት አላቅም፣ እንዲያውም ከዛም አልፎ መልሼላችኋለሁ፣ የለም ሰጥቻችኋለሁ ብለው ሽምጥጥ አድርገው የሚክዱ ሰዎች አሉ። ይሄ በጣም ከባድ ወንጀል ነው ማለት ነው። ስለዚህ እቺ ሴትዮ ባህሪዋ ምንድን ነው? ካነት امرأة ተስተዒሩ ልመታዓ እቃ ትዋሳለች፣ ወተጅሐዱሁ ትክዳለች። አላየውም መቼ ሰጣችሁ አልወሰድኩም ብላ ሽምጥጥ አድርጋ ትክዳለች። ፈአመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢቀጥዒ የዲሃ ሌባ ናት ትሰርቃለች፣ ስለዚህ እጇ መቆረጥ አለበት። ለምን የለም አልወሰድኩም ብላ ከካደች በኋላ እቃው ተገኘ፣ እሷ ጋር ተገኘ እቃው። ስለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እጇን እንድትቆረጥ አዘዙ ማለት ነው። ይሄ ነው እንግዲህ እነሱን ያስጨነቃቸው። ሴትየዋ መኽዙምያ ናት። በኒ መኽዙም የቁረይሽ ዋና ከጎሳዎቹ መካከል ልዩ ንጥር የሚባሉ የጎሳው ዋና መለያ ናቸው ማለት ነው። በቁረይሽ ውስጥ ትልቅ ቦታ ያላቸው ናቸው። አሁንም ያው በዛው በመካ አካባቢ በመካ ዙሪያ ላይ የሚኖሩ ናቸው ይባላል። ያ አስጨነቃቸው። እነሱ ከነሱ ጎሳ ሆና ይሄ ክብር ያለው ጎሳ ተዋረደ ማለት ነው። በዚህ ሴትዮ እዚህ ቅርታ እንዲጠየቅ እንዲደረግላት ነው ጥያቄ ያቀረቡት። ይሄ ሐዲስ የመጀመሪያውና امرأة مخزومية سرقت የሚለውና امرأة كانت تستعير المتاع وتجحد እቃቱ ተውሳ ትክዳለች የሚለው ሁለቱም አንድ ቅሳ ነው ወይስ የተለያየ ታሪክ ነው የሚለው ላይ የተለያዩ ሐሳቦች ተሰንዝረዋል ማለት ነው። ለምንድን ነው ይሄ የተጠቀሰው? በእርግጥ ያ ተግባሯ ነው እጇን ያስቆረጠው ወይንስ ይህቺ ሴት ብትሰርቅም የሚታወቅባት ባህሪዋ ደግሞ ይሄ ነው ለማለት ነው በሚለው በጣም ሰፋ ያለ አስተያየት ተሰጥቷል ማለት ነው። ከዚህ ሐዲስ የምንጠቀመው ምንድን ነው? እሱ ሐዲሱ የሚጠቁመን አንደኛ ሸፋዓ አማላጅነት ማለት አላህ ስብሓንሁ ወተዓላ የደነገገውን ህግ ለመሻር መሆን የለበትም። አላህ ስብሓንሁ ወተዓላ የደነገገውን ህግ የሚያሽር ወይም ለመሻር ለማስቀየር የሚደረግ አማላጅነት ሁሉ ሐራም ነው ማለት ተከልክሏል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በጣም ከመቆጣታቸውም በላይ ምን አድርገዋል? ኹጥባ አድርገዋል በጉዳዩ ላይ ሰው ሁሉ እንዲረዳ ማለት ነው። ስለዚህ ይሄ ምን ያሳየናል? የአላህን ህግ ተፈጻሚ እንዳይሆን በአማላጅነት የሚመጣም ይሁን የአላህ ህግ ተፈጻሚ እንዳይሆን በተቃውሞ መልኩ የሚመጣም ይሁን በአማላጅነት የሚመጣ በተቃውሞም የሚመጣ በየትኛውም አይነት መንገድ የአላህ ህግ ተፈጻሚ እንዳይሆን እንቅፋት የሚሆን በአማላጅነትም ሆነ በምንም መንገድ የሚመጣ ሰው ይሄ ሚን ከባኢር ዙኑብ ነው፣ ከታላላቅ ወንጀሎች ነው። ይህንን በሚያደርጉ ሰዎች ላይ ደግሞ ማውገዝ፣ እንዲህ አይነት ተግባር የሚፈጽሙ ሰዎችን ማስጠንቀቅ ይገባል ማለት ነው። ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ሸፋዓ ማድረግ ይህን የአላህን ህግ ተፈጻሚ እንዳይሆን አማላጅ መምጣት ከታላላቅ ወንጀሎች መካከል ነው። ሌሎቹም ላ የሕሉ ሊአሐድን አን የሽፈዐ ፊ ኢስቃጢ ሐድን፣ የአላህን ሐድ የአላህን ህግ እንዲፈጸም እንዳይፈጸም ለማድረግ አማላጅነት መምጣት ሐላል አይደለም። ለምሳሌ ዝሙት የሰራ ሊገረፍ ወይም ተቀጥቅጦ ሊገደል ሲል ይታለፍ፣ ይቅርታ ይደረግለት። ወይም ደግሞ ይሄ ጭካኔ ነው፣ ለማን ይጠቅማል፣ እነዚህና የመሳሰሉ ነገሮችን ዝሙት የሰራን ሰው፣ ሌባን፣ የሰረቀንና የመሳሰለውን የሸሪዓ ህግ እንዳይፈጸም በየትኛውም መልኩ ተቃውሞ ማድረግ ይሄ በጣም ትልቅ የአላህን ስብሓነሁ ወተዓላ የሚያስቆጣ ተግባር ነው ማለት ነው። ነገር ግን ይሄ ሁሉ ሸፋዓ አማላጅነት ምናምን ሐራም የሚሆነው መቼ ነው? ወደ ጉዳዩ ወደ ህግ ከቀረበ በኋላ ነው። ወደ ህግ ከቀረበ፣ ህግ ከመቅረቡ በፊት ከሆነ ግን፣ ህግ ከመቅረቡ በፊት ከሆነ ሸፋዓ ማድረግ ችግር የለውም። ለምሳሌ አንደኛው ሰው ከሌላኛው ሰው ሰረቀ። ከዛ በኋላ የተሰረቀበት ሰው የሰረቀውን ሰው ያዘው። ገና ግን ወደ ክስ፣ ወደ ፍርድ፣ ወደ ህግ አልሄደም። እዚሁ ሰዎች ይቅርታ አስባብሏቸው አስማምቷቸው እቃውን ይመልስልህ አንተም ይቅር በለው ምናምን ብለው አስማምቷቸው ካለያዩቸው ችግር የለው። ጉዳዩ ግን ለፍርድ ከሄደ በኋላ ህግ ጋር ከቀረበ በኋላ ግን ማስቀየር ወይም አማላጅ መሆን ይሄ የተከለከለ ነው ማለት ነው። በዚህ ዙሪያ የተለያየ አስተያየት አለ። አሁንም ዑለማዎች ከፊሎቹ ህጉ ከተፈረደ ፍርድ ላይ ከተወሰነ በኋላ ነው የሚል አለ። ወይም ለፍርድ በጥቅሉ ለህግ ከቀረበ ቃዲ ጋር ከደረሰ ኢማሙ ጋር ከደረሰ ሸፋዓ ማድረግ አይቻልም። ፍርድ ተወሰነም በፍርድ process ላይም ቢሆን እዛ ከደረሰ አንድ ጊዜ አማላጅ ማድረግ ይሄ የተከለከለ ነው ማለት ነው። ስለዚህ አማላጅነት የሚባለው ከዛ በፊት ሲሆን ነው ማለት ለፍርድ ከመቅረቡ በፊት ቃዲው ጋር ከመድረሱ ኢማሙ ጋር ከመድረሱ በፊት ባለበት ሁኔታ አማላጅ ቢደረግ ችግር የለውም። ሌላው ይሄ ጥፋት ከተፈጸመ ማንም ይሁን ምንም በዘሩም በሀብቱም በንብረቱም የተከበረ ቢሆን እንኳን ጥፋት የሰራ ሰው ለፍርድ መቅረብና ቅጣቱን ማግኘት ግድ ነው ማለት ነው። ቅድም እንዳልነው ቃዲ ጋር ከመቅረቡ በፊት ያልነው ለምንድን ነው? እሱ ሌላ ሐዲስ ስላለ ነው። አብዱላህ ብን ዐምር ወይም ሌላ ሰሓቢ ልብሱን የሰረቀበትን ሰው አግኝቶ ለነቢዩ ሰለላሁ ዐለይሂ ወሰለም ካቀረበው በኋላ እጁ እንደሚቆረጥ ሲያውቅ ጊዜ አሳዘነው። በቃ እኔ አፍ ብያለሁ፣ ልብሱን የሚውሰደው ያ ረሱላላህ ተውት አላቸው። እኔ ጋር ሳታመጣው በፊት ለምን እንደዚህ አትልም ነበረ? እኔ ጋር ከማምጣት በፊት ለምን ይሄንን አታረግም ነበረ አሉት ነቢ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምን ማለት ነው? እሳቸው ጋር ከማምጣቱ በፊት ይቅርታ አድርጎ ቢተወው ኖሮ አይፈረድበትም ነበር ማለት ነው። ይሄ ነው ዋናው ወደዚህ እነዚህን ክፍፍሎች ያመጣው ማለት ነው። ቃዲ ጋር ከመድረሱ ወይም ለፍርድ ከመቅረቡ በፊት ባለው process ላይ ከሆነ ሰውየው የተሰረቀበት ሰው ይቅርታ ካደረገለት ወይም ሰዎች አስታርቋቸው አስማምቷቸው ይቅር ካስባባሏቸው ይቀራል ማለት ነው እጁ መቆረጥ። ለፍርድ አንድ ጊዜ ከቀረበ ግን አይሆንም ማለት ነው። ሌላው ከሐዲሱ የተወሰደው ምንድነው? እሱ ከሰዎች ዕቃ እየተዋሰ አላየሁም ወይም አልወሰድኩም የሚል ሰው ዕቃው እሱ ዘንድ ከተገኘ እንደሰረቀ ተቆጥሮ እጅ ይቆረጣል የሚል አለ። በዚህ ዙሪያ የተወሰኑ አስተያየቶች ቢኖሩም በጥቅሉ ግን ይሄ ሐዲስ ይህንንም ይመለከታል። አላየሁም ብሎ እቃው እሱ ዘንድ ከተገኘ ያው እንደሰረቀ ተቆጥሮ እጅ ይቆረጣል። አላህ ስብሓነሁ ወተዓላ በቁርአኑ ላይ ያለው ወሳሪቁ ወሳሪቁ ፈቅጠዑ አይዲየሁማ ሲል ይሄ ሲሰርቅ ብቻ ነው፣ የካደ ሰረቀ አይባልም። የተለያዩ አስተያየቶች አሉ። በጥቅሉ አላየሁም ብሎ እጁ ላይ ከተገኘ ግን ያው እንደ ሌባ ተቆጥሮ እጅ ይቆረጣል ማለት ነው። ጠይብ፣ ቀጣዩ ሐዲስ ናም። ጠይብ፣ እንደዚህ አይነት ነገር እንግዲህ ያው ሸርዓን የሚመለከተው ምንድነው? እሱ ሙንከር ነው። ይሄ ሙንከር በሆነ ጊዜ ሸሪዓ የራሱ መስፈርት አለው። ለምሳሌ አንድ ሰው ምንድነው ያለው? ሰው ሲሰርቅ ካየ፣ እኔ አሁን ለምሳሌ የሚሰርቅ ሰው ካየሁኝ እና ሰውየውን የሚሰርቀውን ሰው ላለማዋረድ ብዬ ለማንም ባልናገርና ዝም ብል እንዴት ነው? የመጀመሪያው step መሆን ያለበት ከሸሪዓ አንጻር የሚሰርቀውን ሰው ማናገር ነው። من رأى منكم منكرا فليغيره بيده፣ አቅም ካለው፣ ጉልበት ካለው፣ ስልጣን ካለው በእጁ ያስቆመዋል ማለት ነው። በእጁ ያስቆመዋል። ካልሆነ ግን በምላሱ ተናግሮ ያንን ሰው ይሄ ነገር ትክክል አይደለም፣ አላህን ፍራ፣ ተው፣ መልስ ብሎ ያንን ሰው ማናገር ነው ማለት ነው። ነገር ግን ሰውየው ጠፍቶበት የጠፋብኝ ዕቃ አለና ያየ ሰው ብሎ ከጠየቀ መንገር ግድ ነው። ከጠየቀ ማለት ነው። ና ከተናገረውና ከዚህ ተግባር እንዲቆጠብ ካደረገው ዋናው እሱ ነው። ከዛ በኋላ ያለው ሰውየው እቃው ከተመለሰለት ወይም ንብረቱን ካገኘ ለወደፊቱ አላህ እንዲፈራ፣ እንዲጠነቀቅ፣ ከዚህ ተግባር እንዲታቀብ መምከር ነው የሚያስፈልገው ማለት ነው። ያንን ጠይብ፣ ቀጣዩ ሐዲስ ባቡ ሐድ ልኸምር፣ ኸምርን አልኮሆል አስካሪ መጠጥን የሚጠቀም ሰው ቅጣቱ ምንድን ነው? በዚህ ጉዳይ ላይ የሚመለከተውን ሐዲስ ነው የምናየው። عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم أتي برجل قد شرب الخمر فجلده بجريدة نحو 40. قال: وفعله أبو بكر، فلما كان عمر استشار الناس، فقال عبد الرحمن: أخف الحدود 80، فأمر به عمر رضي الله عنه. አነስ ብን ማሊክ ረዲየላሁ ዐንሁ ምን አለ በዚህ ሐዲስ ላይ? ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲስ أن النبي صلى الله عليه وسلم أتي برجل፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ተይዞ መጣ እሳቸው ዘንድ። قد شرب الخمر፣ ይህ ሰውዬ ተይዞ የመጣው በምንድን ነው? ኸምር ጠጥቶ ነው። فجلده بجريدة፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጀሪዳ የሚባለው የዘንባባ ዛፍ ግንጣዩ ማለት ነው። ጀሪዳ የሚባለው ይሄ ቅጠሉ ከላዩ ላይ ጎንና ከጎን እንደሚበቅለው ቅጠሉ ከተቆረጠና ከተቀረፈፈ በኋላ ያለው እንጨቱ ማለት ነው። የዘንባባ ዛፍ እንጨቱ ቅርንጫፉ ላይ ያሉት ቅጠሎች ከተለመለሙ በኋላ ያለው ከተመለመለ ነው ከተመለመለ በኋላ ማለት ነው። በዛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም 40 ገረፉት። ቃለ አነስ ብን ማሊክ ምን አለ? ወፈዐለሁ አቡበክር፣ አቡበክርም ይህንኑ ፈጸመ። ፈለማ ካነ ዑመሩ፣ ዑመር በመጣ ጊዜ በሱ ዘመን፣ በሱ አሚርነት፣ በሱ ኺላፋነት ዘመን استشار الناس፣ ሰዎችን አማከረ። የኸምር የሚጠጣ ሰው ምን ብናደርገው ይሻላል? فقال عبد الرحمن፣ ዓብዱራሕማን ብን ዐውፍ ምን አለ? أخف الحدود 80፣ ዝቅተኛው ቅጣት የሚባለው 80 ጅራፍ ነው አለ። فأمر به عمر፣ ዑመር በዛ መሰረት በ80 ጅራፍ እንዲገረፍ ትዕዛዝ አስተላለፈ ማለት ነው። حد الخمر፣ ኸምር የሚባለው ምንድን ነው? እሱ ማንኛውም አይምሮን የሚቀይር የሆነ ነገር ሁሉ ኸምር ይባላል። አይምሮን ከ normal አስተሳሰብ የሚያወጣ አይምሮን የሚቀይር ነገር ኸምር ይባላል ማለት ነው። ይሄ ኸምር በፈሳሽነት መልኩ የሚውሰደው፣ በምግብነት መልኩ የሚውሰደው፣ በማጨስም ይሁን በየትኛውም አይነት መልኩ ከተጠቀመው ኸምር ምንድን ነው? ኸምር ነው ማለት ነው። ኸምር በቋንቋ ደረጃ ሰትር ማለት ነው፣ መሸፈን ማለት ነው። الستر والتغطية ይባላል። ኸምር በማንኛውም አይምሮን የሚቀይር በሆነ ነገር ላይ ሁሉ የሚሰጥ ስያሜ ነው። ለምንድን ነው ኸምር የተባለው ስንል ኸምር በቋንቋ ደረጃ ሰትር ከሆነ አንደኛ ሰውየው ያንን አልኮል በሚጠጣ ሰዓት አይምሮውን ይሸፍንበታል። Normal አስተሳሰብ አይኖረውም ማለት ነው። ኺማር የተባለውም የሴቶቹ ለዛ ነው። ኺማር የተባለው ለምንድን ነው?
ስለሚሸፍን፣ ከጸጉራቸው ጀምሮ ወደ ታች ስለሚሸፈኑበት ለዛ ነው ኺማር የተባለው። ኺማር የተባለው ለዛ ነው፣ መሸፈኛ ስትር ነው ማለት ነው። በዚህ ሐዲስ የምናገኘው ምንድን ነው? እሱ እዚህ ሐዲስ ላይ የምናገኘው ኸምር መጠጣት ያስቀጣል ማለት ነው። በሸሪዓ ኸምር የሚጠጣ ሰው ቅጣት አለው፣ ቅጣት አለው። ይህ ከነቢዩ ሰለላሁ ዐለይሂ ወሰለም ተግባር የተገኘ ነው ማለት ነው። ናሕወ 40 ማለት ወደ 40 ገደማ የሚሆን፣ 40 ጅራፍ አካባቢ የሚሆን ተገርፏል ማለት ነው። በሌላ አባባል ደግሞ በነቢ ሰለላሁ ዐለይሂ ወሰለም ዘመን ኸምር የሚጠጣ ሰው በጀሪድ ይገረፋል። በአካባቢ ያሉትም እንደዚሁ ምቱት ይባልና ግማሹ በጫማ ይመተዋል፣ ግማሹ በእጁ ይመተዋል፣ ግማሹ በአለንጋ ይመተዋል፣ በልብሳቸው ይመቱታል። በእነዚህ አይነት መልኩ ነው የሚቀጣው ማለት ነው በነቢ ሰለላሁ ዐለይሂ ወሰለም ዘመን። በአንድ ሐዲስ ላይ እንደመጣው ከአቢ ሁረይራ ረዲየላሁ ዐንሁ أتي النبي صلى الله عليه وسلم برجل قد شرب፣ አንድ ሰውዬ ነበረ መጠጥ ጠጥቶ የመጣ። قال اضربوه አሉ ነቢ ሰለላሁ ዐለይሂ ወሰለም። ተይዞ ከመጣ እሳቸው ጋር ከመጣ በኋላ ምን አሉ? ምቱት አሉ በቦታው ላይ ያሉትን ሰዎች። አቡ ሁረይራ ምን አለ? فمنا الضارب بيده፣ በእጁ የሚመታው ነበረ። والضارب بنعله፣ ጫማውን አውልቆ የሚመታው ነበረ። ከኛ መሃል والضارب بثوبه፣ በልብሱ የሚመታው ነበረ አሉ። ስለዚህ ከዚህ አሁን ካለው ሐዲስ ጋር አንድ ላይ ስናየው ኸምር የሚጠጣ ሰው ይገረፋልም፣ በአካባቢ ያሉትም ሰዎች እንዲመቱት ይደረጋል። ነገር ግን የመጨረሻ ከነቢ ሰለላሁ ዐለይሂ ወሰለም የጸናበት ነገር ነው ማለት ነው። ይሄ ሐዲሱ ላይ የምናየው አሁን ወደ 40 ገደማ የሚሆን ጅራፍ ተገረፈ የሚለው ማለት ነው። ከዚህ በመነሳት ኸምር የጠጣን ሰው በመቅጣት ዙሪያ የተለያዩ ሐዲሶች ከመሰረት በማድረግ፣ አሁን የተጠቀሰውንም ሐዲስ መሰረት በማድረግ ዑለማዎች ምን አሉ? አንዶቹ ኸምር የጠጣ ሰው 40 ነው የሚገረፈው፣ ከዛ በላይ የለም። ሌሎቹ ደግሞ ያው ከዛ በኋላ ዑመር ብን ኸጣብ በ80 አረጋግጧልና 80 ነው የሚገረፈው የሚል አለ። ሌሎቹ ደግሞ ኸምር የጠጣ ሰው ሐድ የለውም፣ ስለዚህ ይህን ያህል የሚል ነገር የለውም፣ ታዕዚር ነው። ታዕዚር ማለት ያው ነው እንዳይለመደው ተብሎ የሚቀጣ አይነት ቅጣት ነው። ስለዚህ ይሄ በአሚሩ ላይ መሰረት ያደርጋል ማለት ነው። በዚህ አስተያየት ከሆነ ለምንድን ነው ይሄ የመጣው ስንል ሌሎችም ሐዲሶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኸምር የጠጣን ሰው ለመቅጣት ይሄን ያህል ይገረፍ የሚል አልወሰኑም የሚል የሰሓባዎች ንግግር አለ። ሁለተኛ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሰሓባዎችን ሲያማክር ከነቢ ሰለላሁ ዐለይሂ ወሰለም የተገደበ ነገር ቢኖር ኖሮ ሰሓባዎችን ማማከር አስፈላጊ አይደለም፣ ተወስኗል። አንዴ ያንን ተግባራዊ ማድረግ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ለዚህ ሆን ብሎ ወስነው የደነገጉት ነገር የለም። በወቅቱ ግን ያንን አድርጓል ነቢ ሰለላሁ ዐለይሂ ወሰለም። ያ ባይሆን ኖሮ ዑመርም ሐሳቡን ለሹራ አያቀርበውም፣ እንደዚሁም ሰሓባዎቹም በዚህ ላይ አስተያየት ከመስጠት ይቆጠቡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የገደቡት ቅጣት ቢኖር ኖሮ። ሌላው በሶስተኛ ደረጃ የምናየው ይሄ ሁሉ ያሁን ቅድም ያየነውን ሐዲስ ስንመለከት ውሱን የሆነ ቅጣት ቢኖር ኖሮ በጫማ ከፊሉ፣ ግማሹ ደግሞ በእጅ፣ ግማሹ ደግሞ በልምጭ ምናምን አይመቱትም ነበር። በቃ ይሄን ያህል ነው ተብሎ ተወስኖ ለምሳሌ 80 ጅራፍ የሚገረፍ አለ ዝሙት ሰውን በዝሙት የሚያማ ሰው። ያ አለመሆኑ ለዝሙተኛ ሰው ማን ነው አፍወን ኸምር ለጠጣ ሰው ይሄን ያህል ነው ተብሎ የተወሰነ ነገር የለም ማለት ነው። ይሁንና እስከ 80 ድረስ ከዛም በላይ መሪው ወይም ቃዲው በፈረደው ፍርድ መሰረት ሊቀጣ ይችላል ማለት ነው። ስለዚህ በጥቅሉ ምን እናያለን? ከዚህ ዝቅተኛው 40 ይሆናል። እንደ ሁኔታውና እንደ ሰውየው ደግሞ ከዛም በላይ ሊሄድ ይችላል፣ ገደብ የለውም ማለት ነው። ከ40 ግን መቀነስ የለበትም የሚል የዑለማዎች አቋም ነው ማለት ነው። ሌላው ከሐዲሱ የምንረዳው ሸሪዓ ሹራ በማድረግ ላይ በመመካከር ላይ ያነሳሳል። ሹራ ማድረግ በጣም ወሳኝነት አለው። ሙስሊሞች ለጉዳያቸው አስፈላጊ ለሆነ ጉዳይ ላይ ቁጭ ብለው መመካከራቸው ማለት ነው። ይሄ ደግሞ ጥቅሙ ምንድን ነው? እሱ መሪ የሆነ ሰው ሸሪዓዊ ድንጋጌ በሌለበት ጉዳይ ላይ ከሰዎች ጋር ቁጭ ብሎ መመካከሩ፣ መወያየቱ፣ ሹራ ማድረጉ እነዛ በተለይ እውቀቱ ያላቸው እንደዚሁም ደግሞ እድሜዋቸው በጣም ትልቅ የሆነ ሰዎች በዚህ ጉዳይ ላይ ስናማክራቸው ተካታች እንደሆኑ ያስባሉ፣ የነሱ አስተያየትም ቦታ እንዳለው ይረዳሉ። ከዛም በመነሳት ለዲኑ ለኡማው የሚከፍሉት አስተዋጽኦና የሚሰሩት ነገር በጣም የኔ ነው የሚል አይነት ስሜት ተሰምቷቸው እንዲህ እንድትን እንዲሉ ያረጋቸዋል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ሐታ ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ነው የሚለው? ወሻዊሩሁም ፊል አምር፣ በጉዳዩ ላይ አማክራቸው። ፈኢዛ ዐዘምተ ፈተወከል ዐለላህ፣ ካማከርካቸው በኋላ አንድን ነገር ስትወስን በአላህ ተመካና ቀጥል። ተመካከር። ከምክክር በኋላ ውሳኔ ከመጣ ያንን ተግባራዊ ለማድረግ ወደፊት በአላህ ተመክቶ መቀጠል ብቻ ነው። ጠይብ፣ ስለዚህ ሹራ በጣም ብዙ ጥቅሞች አሉት። ሙስሊሞች እርስ በርሳቸው ሹራ ሲያደርጉ ሲመካከሩ ሀሳቦች ይመጣሉ። ጠንካራ የሆነ ሀሳብ ከደካማው ሀሳብ ጋር፣ ጠንካራ የሆነ ከደካማው ጋር አንድ ላይ ተሳስሮ ምን ይሆናል? ውጤት ያመጣል። ስለዚህ ሹራ በጣም ወሳኝና አስፈላጊ ነው። በሹራ ላይ ደግሞ በምንሆንበት ጊዜ የተጠራ ነው ለሹራ ከሆነ አስተያየት ከመስጠት ወደ ኋላ ማለት የለበትም። አንድ ሰው የሚታየውን ነገር መናገር አለበት። በኋላ ላይ በልቡ ቅር የሚለው ነገር አስተያየት ሳልሰጥ ወይም ደግሞ እንዲህ ነው እኔ ያልተስማማው ነበር፣ እኔ ስላላማረኝ ነው ዝም ያልኩት የሚባል ነገር የለም። ሹራ ላይ ከቀረበ አንድ ሰው ምን ማድረግ አለበት? አስተያየት መስጠት አለበት። ለምንድን ነው እዛ ቦታ ላይ የተጠራው? ተከብሮ ነው። አስተያየቱ ይጠቅመናል። ሹራ ካደረግን ከሱ ጋር ለኡማው ጠቃሚ የሆነ ነገር እናገኛለን ተብሎ ነው ሰውየው የሚጠራው ለሹራ ማለት ነው። ግን ምንም ፋይዳ ሳይኖረው ሹራ የሚበተን ከሆነ ሹራ አይባልም። ስለዚህ ሹራ በጣም አላህ ስብሓነሁ ወተዓላ ሙእሚኖችን ሲያወድሳቸው ምንድን ነው ያለው? ወአምሩሁም ሹራ በይነሁም፣ በጉዳያቸው ላይ የነሱ ጉዳይ ምንድን ነው? ሁል ጊዜ በመካከላቸው ሹራ አለ፣ ይወያያሉ። በተለይ ከመሃል አስተያየት መስጠት የሚችሉ ጠንካራ የሆነ አስተዋይ አርቆ ሀሳቢ የሆኑ ሰዎችን ማካተትና ማማከር በጣም በጣም ብዙ ጥቅሞች አሉት ማለት ነው። ብዙ ጥቅሞች አሉት። አንደኛ አላህ ስብሓነሁ ወተዓላ ያዘዘው ነገር ነቢ ሰለላሁ ዐለይሂ ወሰለምን አዟል። ሰሓባዎችን በዚህ ገልጿቸዋል፣ ሙእሚኖችን በዚህ ገልጿቸዋል። ሁለተኛ የኡማው ክፍሎች የኮሚኒቲው አባላቶች ችላ አልተባሉም ማለት ነው። አንድ ሰው መሪ ነኝ ብሎ ቸርማን ነኝ ብሎ በራሱ ብቻ አስተያየት ዝም ብሎ የሚሰራ ከሆነ ሰዎች አይስማሙም። ነገር ግን ጠርቷቸው ሀሳባቸውን አካፍለው በቃ የእናንተ ሀሳብ ይሄ ሀሳብ ጥሩ ነው ብሎ የራሱን ትቶ ከነሱ የተሻለ ሲሆንና የነሱን ሀሳብ ሲቀበል እነሱም ተካታችነት ይሰማቸዋል ማለት ነው። ለሚወሰነው ውሳኔ ምን አይሆንም? ጸጸት የለም። ሹራ ተደርጎ የሚወሰን ከሆነ ፈኢዛ ዐዘምተ ምንድነው? ፈተወከል ዐለላህ። አስተያየት ሰጥተን አምነንበት ሹራ ተደርጎ ከተሄደበት በኋላ ካላዋጣ ጸጸት የለም ማለት ተማክረው ምን ያሉት እንደሚባለው ማለት ነው። ስለዚህ ተመካክሮ ተነጋግሮ የተደረገ ነገር ጠቃሚ ነው ማለት ነው። እና ደግሞም ውጤት አለው። ሹራ ተደርጎ የሚሰራ ነገር ሁሌም ውጤት አለው። ብሎ ብቻ በደመነፍስ የሚነዳ ከሆነ ነው ትልቅ ችግር የሚፈጠረው ማለት ነው። ሌላው ዑመር ብን አልኸጣብ ረዲየላሁ ዐንሁ ጥንቃቄውን እንመለከታለን በዚህ ሐዲስ ውስጥ ማለት ነው። የራሱን ውሳኔ ከመወሰን ታቅቦ በዚህ ጉዳይ ላይ የሚያውቁ ሰዎችን እውቀት ያላቸውን ሰዎች ማማከሩ የዑመርን ታላቅነትና ለሰዎች ሀሳብ ክፍት የሆነ እንደዚሁም በራሱ አምባገነን እንዳልሆነና አላህን የሚፈራና ለሰዎችም በዚህ ጉዳይ ላይ የሚሰጠውን ነገር እድል እንመለከታለን በሐዲሱ ላይ ማለት ነው። ቀጣዩ ሐዲስ ከሐድ ውጭ የሆኑ ከተገደበ ገደብ ውጭ የሆኑ የቅጣት አይነቶችን ይመለከታል። عن أبي بردة هانئ بن نيار البلوي رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: لا يجلد فوق 10 أسواط إلا في حد من حدود الله. ከአቢ ቡርዳ የተዘገበው ሐዲስ ስሙ ሃኒ እብን ኒያር አልበለዊ ይባላል። ረዲየላሁ ዐንሁ ምን አለ? ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቶ የተናገረውን የቁሉ ነቢ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁኝ አለ። ላ ዩጅለዱ አይገረፍም፣ ፈውቀ 10 አስዋጢን ከ10 ጅራፍ በላይ አይገረፍም ማንኛውም ሰው ኢላ ፊ ሐድን ሚን ሑዱድላህ አላህ ስብሓነሁ ወተዓላ ድንበር ያስቀመጠበት ቅጣትን የወሰነበት ጉዳይ ብቻ ሲቀር ከ10 በላይ ሊገረፍ ማንም ሰው አይገባውም ማለት ነው። ይሄ ሐዲስ የሚመለከተው ምንድነው? እሱ ቅጣት ሲባል ዝም ብሎ normal ቅጣት ነው። ዝም ብሎ normal የሆነ ቅጣት መቅጣት ይቻላል ማለት ነው። ሸርዓን ሰውን የማይበድል ከሆነ አንድ ሰው ድንበር የማያልፍ ከሆነ አንዳንድ ሰዎች ለሚያጠፉት ጥፋት ተመጣጣኝ የሆነ ቅጣት መስጠት ተገቢ ነው ማለት ነው። ይህ ቅጣት ደግሞ ድንበሩን ያለፈ መሆን የለበትም። በግርፋት ከሆነ ከ10 በላይ ማለፍ የለበትም። እስርም ከሆነ እነዚህ አሁን ሸሪዓ የደነገጋቸው ቅጣቶች አሉ፣ ከነዛ ውጭ ማለት ነው። ለምሳሌ 3 ቀን ታስሮ ሊለቀቅ ይችላል። 24 ሰዓት ታስሮ ሊለቀቅ ይችላል። ተገርፎ ሊለቀቅ ይችላል። እነዚህና የመሳሰሉ ቅጣቶችን በተመለከተ ነው የሚያየው። ጥቃቅን የሆኑ ጥፋቶች ሆነው ተቀጥቶ ማለፍ የሚገባቸው ከሆነ ማለት ነው። ስለዚህ ይሄ ታዕዚር ከ10 ማለፍ የለም። የሚገረፍ ከሆነ ከ10 በላይ መገረፍ የለበትም። ሌላው ከ10 በታች ማንኛውም መሆን ይችላል ማለት ነው። ከ10 ማለፍ የለበትም ሲባል ከ10 በታች ሊሆን ይችላል። ከ10 በታች ማለት በማስጠንቀቂያ ሊታለፍ ይችላል፣ በይቅርታ ሊታለፍ ይችላል። የሚቀጣ ከሆነ ደግሞ በተለያየ አይነት መልኩ አንድ ጊዜ ተገርፎ ሁለት ሶስት ግርፍ ምናምን የመሳሰለው በእነዚህና በመሳሰሉ ቃዲው በሚያየው መንገድ ሊያስቀጡ የሚችሉ ግን ይሄን ያህል ነው የሚቀጣው የሚል ገደብ የሌላቸው ከመሆናቸው አንጻር ዝቅተኛው ቅጣት ይሄን ያህል ነው የሚል የለውም ማለት ነው። ናም ኪታቡል አይማን ወንዙር ኢንሻአላህ የሚቀጥለው እንጀምራለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.